ፍሬህይወት ገብረአብ እባላለሁ። የ2016 የ12ኛ ክፍል ኦንላይን ተፈታኝ ነኝ። አሁን የማሳያችሁ online exam ኣችን እንዴት ይጀምራል ነው። እንዴት ጀምረን እንዴት መፈተን እንችላለን የሚለውን step by step አሳያችኋለሁ። ስለዚህ እኔን ተከታተሉ። Online exam ስንጠቀም በማንኛውም Chrome ወይም Internet Explorer መጠቀም እንችላለን። የምንጠቀማቸው device ኦች ደግሞ ላፕቶፕ ሊሆን ይችላል፣ ኮምፒውተሮች፣ በስልካችን መጠቀም ያስችለናል። ስልካችን ላይ የምንጠቀም ከሆነ የምንጭናቸው Internet Explorer፣ Chrome በእነዚህ ተጠቅመን ፈተናውን መስራት እንችላለን። ስለዚህ አሁን እኔ የምጠቀመው በላፕቶፕ ነው። የምጠቀመው Chrome ነው። ወደ website ኣችን እንገባለን። Website ኣችንን ስንጀምር https ሁለት ነጥብ አድርገን //c1.exam.et በማለት enter እናደርጋለን። Enter አድርገን ቀጥታ ወዴት ይገባልናል? Grade 12 national exam የምትል browser ትመጣልናለች። ልክ እዛው ላይ ምን እናደርጋለን? በትምህርት ቤታችሁ የደረሳችሁ username አለ። Username ኣችሁን የመጀመሪያ የደረሳችሁን ታስገባላችሁ። እኔ አሁን username ኤን አስገባለሁ። ፍሬ ህይወት 63 ልና የተሰጠኝን password አስገባለሁ። Password ኤን እዚህ ጋር ለማንም password ስናስገባ password ኣችንን የግላችን ነው የሚሆነው። ስለዚህ password ኣችንን እናስገባለን። Password ኤን አስገባው። ከዛ enter እላለሁ። Login ሳደርግ ቀጥታ ወደዚህኛው page ያመጣናል። ይሄ page ምንድነው የምናደርግበት? የተሰጠን ከትምህርት ቤት የተሰጠን username እና password አለ። የምንፈተነው ፈተና ሌላ ሰው ማወቅ ስለሌለበት ስለዚህ password ኣችንን መቀየር አለብን ማለት ነው። የምንቀይረው username ኡን ሳይሆን password ነው። የተሰጠውን password በራሳችን password እንቀይራለን። የማንረሳው password መሆን አለበት። Password ኡ የምንጠቀምበት password at least 8 character መያዝ አለበት። 8 character ኦችን መያዝ አለበት። የእነሱንም የሚይዛቸው የተለያዩ character ኦችን ይይዛል። Upper case እና lower case ኡን ማለትም የምንሰራው password capital፣ small፣ ከዛ ቁጥር፣ ከዛ ደግሞ የተለያዩ character እነዚህ hash፣ number እና at የሚሉትን ያካትታል ማለት ነው። እነዚህን አካተን password አዲስ እንሰጣለን ማለት ነው። እኔ የገባሁበትን password ቀይራለሁ። ቀይሬ በራሴ secured አደርጋለሁ ማለት ነው። Login አድርጌ የገባሁበትን password እጽፋለሁ። ከጻፍኩኝ በኋላ የማረሳው እንደገና ሌላ new password እሰጣለሁ። ስለዚህ 8 character እና ከዛ በላይ ስለሆነ የሚቀበለኝ ስምንቱን character አሁን እዚህ ደግማለሁ ማለት ነው። ስለዚህ ካፒታልም ተጠቅሜያለሁ፣ small ኡንም ተጠቅሜያለሁ፣ at ንም ተጠቅሜያለሁ፣ number ኦችንም ተጠቅሜያለሁ ማለት ነው። ስለዚህ ልክ ይሄንን ስጨርስ ምን አደርጋለሁ? Save change የምትለዋን እነካለሁ ማለት ነው። Save change የሚለው ስነካ ይሄንን home page ይመጣል። Home page ኣችን ላይ home page አለ፣ my exam የሚል አለ። ቀጥታ የምትከፍቱት my exam ከሆነ welcome back ፍሬ ህይወት exam overview ይላል። እዚህ ጋር እኔ social ወይም natural ተማሪ ከሆንኩኝ የምመርጠው ወይ social ነው ወይ natural ነው። ስለዚህ አሁን የ natural ተማሪ ነኝ። Natural የሚለውን መርጫለሁኝ። ልክ ስመርጥ ምንድነው natural science የሚለው ይከፍትልኛል። Exam የሚለው ላይ የገቡትን exam ኦች ወይም የምወስዳቸውን exam ኦች ያሳየኛል ማለት ነው። የምወስዳቸውን exam ኦች ካሳየኝ የመጀመሪያውን exam ከፍታለሁኝ። ልክ ስንከፍት የሚያጋጥመን የመጀመሪያው page ትዕዛዝ ነው የሚሆነው። የፈተናውን ሂደት ወይም ፈተናውን እንዴት መስራት እንችላለን የሚለው ነው። Biology grade 12 የ2016 ተፈታኝ ነኝ። የመጀመሪያውን ትዕዛዛችንን እያነበብን እንሄድና ምን ምን ያስፈልጋል የሚለውን ነገር ትዕዛዙን ቀድመን እናነባለን። ያሉትን ትዕዛዞች አንብበን ከጨረስን በኋላ re-attempt quiz ብለን Click እናደርጋለን። Reattempt quiz ብለን ስንገባ password ይጠይቀናል። የሚጠይቀን አሁን ለመለማመጃ የተሰጠን password 1234 ነው። በቀጣይ የሚሰጥም ከሆነ ዋና ፈተና ላይ የሚታወቅ ይሆናል። አሁን ግን ለልምምድ 1234 የሚለውን password እናስገባለን። ከዛ start attempt ብለን እንጀምራለን ማለት ነው። ወደ ፈተናችን ገባን ማለት ነው። ልክ ፈተናችንን ስንጀምር ይሸፍንብናል። የሰራነውን ስለሚሸፍንብን ልክ እችኛዋን ቀስት block open block drawn የምትለዋን ደግሞ ክፍት ስናደርግ exam overview ን ያሳየናል ማለት ነው። የሰራናቸውን ጥያቄዎች እያየናቸውና በተሰጠን አማራጮችም መስራት የሚያስችለን ስለሆነ exam overview ኣችን እንዳይጠፋ መክፈት አለብን ማለት ነው። የተሰጠን ሰዓት 4 ሰዓት ነው የሚለው። ሰዓታችን ልክ start attempt ባልን ሰዓት መቁጠር ይጀምራል ማለት ነው። የምንወስደውን ፈተና እያንዳንዷን ደቂቃ ማባከን የለብንም። ደቂቃችን እየቆጠረ ነው። ስለዚህ ፈተናዬን አነብና የመጀመሪያውን ጥያቄ አንደኛውን ጥያቄ እሰራለሁ። ፈተናውን እየሰራን እያለ አጋጣሚ ሆኖ እጃችን ወደ X ዋ እዚች ጋር የምታዩት close block drawn የምትለዋን ብንነካት፣ X ዋን ነክተናት ማለት የምንሰራውን መልሱ A ከሆነ A ብዬ አጥቁሬ እሄዳለሁ ማለት ነው። Next page እላለሁ። ልክ next page ስል ምንድነው የሚመጣልኝ? ከጎን በግራ side ያለው ፈተናዬን መስራቴን የሚያሳየኝ አለ። በቀኝ side ም የደረስኩበትን የሚያሳየኝ አለ። ጥያቄ አንድን ሰርቻለሁ። ሰርቼ ወደ next page ሄጃለሁኝ። በግራ side ያለው question two የሚለው ላይ not yet answer የሚል አለ። Mark out of one ይላል። እነዚህ ምንድነው የምንጠቀማቸው? ሰርተን ስንሄድ ያለንበት የደረስንበትን የጥያቄውን ያሳየናል። ሁለተኛው ጥያቄ ላይ አሁንም ሰርቼ ካለፍኩኝ next page ማለት እችላለሁ። Next page ስል አሁንም ሁለተኛውን ጥያቄ አጥቁሮልኛል። ወደ ሶስተኛው ጥያቄ መሄድ እችላለሁ። ሶስተኛው ጥያቄ ላይ ደርሻለሁኝ። ሶስተኛው ጥያቄ ከብዶኝ ወይም መልሱን ተጠራጥሬ ከሆነ ምን አደርጋታለሁ? Flag question አደርጋትና remark አረጋታለሁ። ከዛ next page እላለሁ። Next page ስል የሚመጣልኝ በቀኝ side ኣችን ያለው ጥያቄ 3 exam overview ላይ መሰራቱን answer መሰጠቱንና የ flag question መኖሩ። Flag question የምንጠቀመው እዚህ ጋር ሰርቼዋለሁ፣ ግን ከተጠራጠርኩኝ ነው ቀይ ያደረኳት። ስለዚህ ምን ሆናለሁ? በኋላ ተመልሼ እንድሰራ ማስታወሻ ይሆነኛል ማለት ነው። ስለዚህ next ላይ number 4 ላይ ሲሄድ አሁንም number 4 ን ሰርቼ እወጣለሁ። Next page እላለሁ። Next page ን ስል እያጠቆረልኝ ይመጣል። Number 5 ላይ ይህንን መልስ አላወቅኩትም ተመልሼ እሰራዋለሁ በሚለው ምን አደርጋለሁ? Flag question አድርጌ አሁንም next page ማለት እችላለሁ። ልክ እንደዚህ እያልኩኝ እያንዳንዱ ፈተናዬ ምን ማድረግ እችላለሁ? በተሰጠኝ time manage እያደረኩኝ እየሰራው እሄዳለሁ ማለት ነው። ልክ ይሄንን የመጀመሪያውን አሁን number 5 ላይ number 6 ላይ ደርሻለሁ። Preview page ብዬ number 5ን ጥያቄን ተመልሼ መስራት እችላለሁ ማለት ነው። ልክ ፈተናውን ጨርሼ ገብቶኝ ከሆነ flag ኤን ማጥፋት አለብኝ። ሪሙቭ ፍላግ አድርግና next page እላለሁኝ። ይሄ በየ page ኦቹ ያሉት ነው። እዚህ ጋር ከላይ የምታዩት የምንጠቀማት እቺ back የመጀመሪያውን ትዕዛዝ ካላወቅነው back ብለን መግባት እንችላለን። እንደገና ለማንበብ ያሉትን ትዕዛዞችን ለማንበብ back ብለን መግባት እንችላለን ማለት ነው። ከዛ ምን እናደርጋለን? Continue your attempt የምትለዋን ስንነካት ደግሞ የነበርንበት የቆምንበት ፈተናው ላይ ታደርሰናለች ማለት ነው። ቀጥታ የቆምንበት page ላይ መግባት እንችላለን።
Number 6 ላይ ነው፣ question number 6 ላይ ነው ያቆምኩት። ስለዚህ question number 6ን እሰራለሁ ማለት ነው። Number 6ን ስሰራ አሁንም next page ማለት እችላለሁኝ። ተመልሼ number 3 ላይ እዚሁ ላይ overview ላይ ሆኜ click ሳደርግም number 3 ላይ question 3 ላይ ይወስደኛል። Question 3 ላይ ይወስደኛል። እዛው ላይ ሆኜ ምንድነው መስራት ያለብኝ? ያሉትን flag ኤን ማጥፋት ከፈለኩኝ፣ flag ኡን ወይም መልሴን እንደ አዲስ ለማደስ ከፈለኩኝ ምን ማድረግ አለብኝ? Clear my choice የሚለውን መጀመሪያ የተሰጠውን ፈተና clear ማድረግ አለብኝ። ከዛ clear ካደረኩኝ በኋላ አሁን መልሴን እሰጣለሁኝ። ሪሙቭ ፍላጌንም አደርጋለሁ ማለት ነው። ከዛ በኋላ ወዴት ይሄዳለሁ? ወደ next page ሄድና ፈተናዬን በድጋሚ ያሉትን እሰራለሁ። Next page፣ next page እያለን ፈተናውን በጨረስን ቁጥር next page እያለን መሄድ ያስችለናል ማለት ነው። ስለዚህ እስከ መጨረሻው ድረስ ፈተናችንን እንሰራና ለምሳሌ ያህል 90 ጥያቄ ላይ number 9 ላይ ብንሄድ እሱ ላይ ደርሰን መልሳችንን ሰርተን next እያልን ሁሉንም መልሶቻችንን አጥቁረን ከጨረስን በኋላ ያሉትን መልሶቼን ሁሉ እያጠቆርኩ ነው። ስለዚህ የመጨረሻዋን 100ኛዋን ጥያቄ ላጥቁራትና finished attempt የምትል ትመጣልኛለች። መጨረሻ ስንጨርስ ሰዓታችንን የጨረስንበትን ሰዓት ማየት እንችላለን። ከላይ የተጠቀምነውን ሰዓት አይተን ፈተናችንን ተመልሰን የተጠራጠርናቸውን መስራት እንችላለን። ያሉንን ጥያቄዎች በድጋሚ ማየት ያስችለናል ማለት ነው። ስለዚህ time ኣችን እዚህ ጋር ይገልጽልናል። Finished attempt የምለው የመጨረሻው ስጨርስ ነው። ከጨረስኩኝ በኋላ finished attempt እላለሁኝ። Finished attempt ስል የሰራሁትን መልስ ከላይ እስከታች የተሰሩትን ያልተሰሩትን ፔጁ ላይ ገልጾ ያመጣልኛል ማለት ነው። ያ page ላይ ገልጾ ያመጣልኝ page ላይ page ያመጣልኛል። የተሰሩትን ያልተሰሩትን የምለይበት summary of attempt የምትለዋን page ያመጣልኛል። ስለዚህ ያልሰራኋቸውን መልሶች ያሳየኛል። በሁለት አይነት ያስቀምጣል ማለት ነው። እዚህ ጋር አሁን በሁለት አይነት ነው ያስቀመጠልኝ። Answer saved የተሰሩትን answer saved ይላል። ያልተሰሩትን ደግሞ not yet answer ይላል። Flag ን እናያለን። ያ flag የምናየው flag ኦች ምንድነው የሚያመለክተን? የተሰራ ያልተሰራው ወይም መልሳችን የተጠራጠርነውን flag ኡን ያሳየናል ማለት ነው። ስለዚህ flag ኣችን የምታሳየን ምንና መልሰን መልሰን ጥያቄያችንን መስራት እንዳለብን ነው። Flag ኣችንን click ብናደርግ ቀጥታ የት ይገባል? እዛው ጥያቄው ላይ ይገባል። ስለዚህ ጥያቄያችንን ሰርተን መልሳችንን ጨርሰን ፍላጋችንን ሪሙቭ አድርገን save አድርገን መውጣት አለብን ማለት ነው። Finished attempt አድርገን ሁሉንም ከጨረስን በኋላ ምንድነው የምናደርገው? ያለን ሰዓት አይተን ሰዓታችንን በአግባቡ መጠቀማችንን አይተን submit all and finished የምትለዋን box ኣችንን መንካት እንችላለን ማለት ነው። ልክ ስንነካ ምንድነው confirmation ኣችን የሚመጣ? Submit all and finished የሚለው የመጨረሻው እርግጠኛ ናችሁ ጨርሳችኋል? ከጨረሳችሁ ምን አድርጉ ነው የሚለው? Submit አድርጉ ነው የሚለው። ስለዚህ submit አድርገን ጨርሰን ከሆነ የምንጠራጠረው ከሌለ በቃ ይሄንን ፈተናዬን ጨርሻለሁ ብዬ ያለው አሁን እኔ ስለጨረስኩኝ submit አደርጋለሁ ማለት ነው። Submit all and finished የምትለዋን ስነካት ጥያቄ በዚህ መልኩ ያበቃል ማለት ነው። ልክ ይሄንን ስጨርስ ምን ማድረግ አለብኝ? ፈተናዎቼን አይቻለሁ። Already ጨርሻለሁ ፈተናውን። ስንወጣ ከ system ኣችን የኛ ስለሆነ የከፈትነው page ሌላ ሰው እንዳይገባብን ገብቶ ሌላውን ፈተኖቻችንን እንዳያይ ምን ማድረግ አለብን? Log out አድርገን መውጣት አለብን ማለት ነው። ከዚህ page log out አድርጌ ስወጣ ወደ ዋናው መፈተኛው ወደ grade national exam ወደሚለው ይወስደናል ማለት ነው። ፈተናዬን በዚሁ ጨርሻለሁ። አመሰግናለሁ።